በመድኃኒት ቤቶችና መደብሮች ላይ አስገዳጅ ደረጃ ሊተገበር ነው። በሀገር አቀፍ ደረጃ የመድኃኒት ቤቶችና መድኃኒት መደብሮች ላይ አስገዳጅ ደረጃ በቅርቡ ሊተገበር መሆኑን የኢትዮጵያ ምግብና መድኃኒት ባለስልጣን ገለጸ። የባለስልጣኑ ዋና ዳይሬክተር ሄራን ገርባ ለኢዜአ እንዳሉት፣ የመድኃኒት ቤትና መድኃኒት መደብር ላይ ቁጥጥር ለማድረግ ሀገር አቀፍ አስገዳጅ ደረጃ ወጥቷል። አስገዳጅ ደረጃው መድኃኒት ቤትም ሆነ መድኃኒት መደብር ምን አይነት ባለሙያዎች ሊኖሯቸው ይገባል፣ ምን አይነት መድኃኒት ይይዛሉ፣ የመድኃኒት ቤቱ ወይም መደብሩ ስፋት የሚለውንና ሌሎች ተያያዥ ጉዳዮች ያካተተ መሆኑንም ገልጸዋል። ክልሎች ለመድኃኒት ቤትና መድኃኒት መደብር ፈቃድ የሚሰጡበት መስፈርት የተለያየ መሆኑን አንስተው ወጥነት ያለው ለማድረግ ደረጃው መዘጋጀቱን ተናግረዋል። ደረጃው መውጣቱን ተከትሎ አሰራሩ እስኪተገበር ድረስ ለአዲስ መድኃኒት ቤትና መድኃኒት መደብር ፈቃድ እንዳይሰጥ መደረጉን አንስተዋል።
አዲሱ ደረጃ ከወጣ በኋላ አዲስ የአሰራር ስርዓት እስኪዘረጋለት ወደ ስራ እስክንገባ ድረስ አዲስ መድኃኒት ቤትና drug store license እንዳይሰጥ ከኛ ተቋም officially በወጣ ደብዳቤ ለሁሉም ክልሎች circular አስተላልፈናል። አሁን guideline ኑ last week ባለፈው ሳምንት discuss አድርገው ተወያይተው ጨርሰዋል። ስለዚህ እሱን ወደ ስራ ማስገባት ነው የሚቀረን። አሁን ያሉት መድኃኒት ቤቶች እንዴት ይሆኑ ስታንዳርዱን ከማሟላት አንጻር የሚለው የራሱ አሰራር ይኖረዋል። አዲስ የሚከፈቱ ግን በዚህ ስታንዳርድ ብቻ ነው ሊያወጡ የሚችሉት።
የባለስልጣኑ ምክትል ዳይሬክተር ስዩም ወልዴ በበኩላቸው ከዚህ ቀደም በሀገር አቀፍ ደረጃ መድኃኒት ቤቶችና መደብሮች ላይ ደረጃ ወጥቶ ሲሰራ ስላልነበር በክልል ቁጥጥር አካላት ወጥ የሆነ የቁጥጥር ስርዓት መዘርጋት ሳይቻል ቀርቷል ብለዋል። ስለሆነም በሁሉም ተቆጣጣሪ አካላት ሊተገበር የሚችል ሀገራዊ መስፈርት ማውጣት አስፈላጊ መሆኑ ታምኖበት ከኢትዮጵያ ደረጃዎች ኢንስቲትዩት ጋር በመተባበር ደረጃ መውጣቱን ገልጸዋል። በደረጃው የተቀመጡ መስፈርቶች ላይ መመሪያ ተዘጋጅቶ ለክልል ተቆጣጣሪ አካላት ስልጠና መሰጠቱን ጠቅሰው ተግባራዊ ለማድረግ ዝግጅት መጠናቀቁን ተናግረዋል። ደረጃው አዲስ በመሆኑ በወጥነት እንዲተገበር ባለሙያዎችንና ባለድርሻ አካላትን የማሰልጠን ተግባር ይቀጥላል ብለዋል።
ስታንዳርዱ ለሁለት ነው የወጣው፣ ለመድኃኒት መደብር፣ ለፋርማሲ። ፋርማሲ ከሆነ ያ የመድኃኒት አቅራቢ ድርጅቱ ፋርማሲ ከሆነ ለፋርማሲ የተቀመጡትን article ኦች በሙሉ ማሟላት ይገባዋል ማለት ነው። የመድኃኒት መደብርም ከሆነ የመድኃኒት መደብር የሚያሟላውት መስፈርቶች በሙሉ ማሟላት ይገባዋል። በአጭር ጊዜ ውስጥ ወደ ስራ እንዲገባ ነው የምንፈልገው።